የነገረ ኢትዮጵያ የዕለተ እሁድ መረጃዎችን ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ነገረ ኢትዮጵያ ነው፣ አብራችሁን ሁኑ። በሰሜን ሸዋ የሰላም ጥሪ ያቀረቡ ሰልፈኞች የክልሉን መንግስት በጣልቃ ገብነት ወቅሰዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በይፋ የጥሪ ትግል አቅርበዋል። ጥሪያቸው ድርጅታቸው ህወሓትና ጊዜያዊ አስተዳደሩ ላይ ያነጣጠረ ስለመሆኑ ተረጋግጧል። በአማራ ክልል በይፋ እየተከናወነ የሚገኘው ጦርነት ወደ ከፋ ደረጃ ላይ ደርሰዋል። በጎጃም፣ በጎንደርና በሸዋ እንዲሁም በወሎ እየተከናወኑ ባሉ ውጊያዎች በርካታ መሰረተ ልማቶች ወድመዋል። የሰው ህይወትም ጠፍቷል። የአካል ጉዳትም ተስተናግዷል። ዛሬ ደግሞ በጎጃም አካባቢ ስለነበረው አውደ ውጊያ የነገረ ኢትዮጵያ መረጃ ከዚህ ቀጥሎ ይቀርባል። ከሰሞኑ የምስራቅ አፍሪካን ውዝግብ ተከትሎ የግብጽ፣ የሶማሊያ፣ የጅቡቲና የኢትዮጵያ ፍጥጫ ቀጥሏል። ፍጥጫውን ኤርትራም ተቀላቅለዋለች። ጅቡቲ በቅርብ ተመልካቹና የሰጠችው ማብራሪያ ደግሞ አነጋጋሪ ሆኗል። ይህ በእንዲህ እንዳለ የግብጽ ወታደሮች ሶማሊያ መስፈራቸውን ተከትሎ በሶማሊያ ህዝባዊ አመጽ ተነስቷል። በሌላ መረጃ ደግሞ በጌታቸው ረዳ ላይ ህዝባዊ አመጽ ተጀምሯል። አድዋ የገባው ጌታቸው ረዳ የአድዋ ህዝብ ዓይንህን ማየት አንፈልግም ብለው እንደመለሱት የነገረ ኢትዮጵያ የመረጃ ምንጮች አረጋግጠዋል። ሰላም ጤና ይስጥልን። ይህ ነገረ ኢትዮጵያ ነው። ከዚህ ቀጥሎ የሰማችኋቸውን መረጃዎች በዝርዝር እናቀብላችኋለን። አብሮነታችሁ አይለየን የዘውትር ጥያቄያችን ነው። ወደ መረጃው አለፍን። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በይፋ የትግል ጥሪ አቅርበዋል። ጥሪያቸው ድርጅታቸው ህወሓትና ጊዜያዊ አስተዳደሩ ላይ ያነጣጠረ ነው። እኔ ለድርጅትና ለህዝብ ደህንነት ስል ብዙ ታግሻለሁ። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋን ያስከተለው። ስለሆነም ከአሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ማድረግ ነው የሚያዋጣው ብለዋል ዶክተር ደብረጽዮን ገብረ ሚካኤል። እኛ የውጭ ጠላት አለብን፣ የውስጥ ጉዳይ እናቆየው በማለታችን በውስጣችን ብዙ ችግሮች እንዲፈጠሩ ሆኗል ነው ያሉትም። ከአሁን በኋላ የጎራ መደበላለቅ አይኖርም፣ አቋማችን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን ሲሉ ተደምጠዋል። በኃይል ፍላጎቴን አሳካለሁ የሚል አካል ኃይል ሊባል ይገባል ያሉት ዶክተር ደብረጽዮን በትግራይ በጉልበት እሰራለሁ ማለት አያዋጣም ብለዋል። ከአሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም። የተፈጠረውን ልዩነት በሰላም እንጨርሰው፣ የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም፣ አቋማችንን ግልጽ በማድረግ እንታገላለን ሲሉ አክለዋል። አንድ በማያደርገን አንድ ሁኑ አትበሉን። በፖለቲካ አንድ በማያደርግ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት ሲሉ ተደምጠዋል። በዶክተር ደብረጽዮን ገብረ ሚካኤል ንግግር ትግራይን ሪፐብሊክ ለማድረግ ወስነው የተነሱ የሚመስሉ ሀሳቦች ተንጸባርቀዋል። ይህ ከዚህ በፊት በህወሓትና በፌዴራል መንግስቱ መካከል ውጊያ ያስነሳውን አጀንዳ የሚመስል ጉዳይ ሆኗል። በዚህ ንግግራቸው የፕሪቶሪያው ስምምነት ጉዳይ ዱር ገደል የገባ ይመስላል። በተያያዘ መረጃም በጌታቸው ረዳ ላይ ህዝባዊ አመጽ ተጀምሯል። አድዋ የገባው ጌታቸው ረዳ የአድዋ ህዝብ ዓይንህን ማየት አንፈልግም ብለው እንደመለሱት የነገር የኢትዮጵያ የመረጃ ምንጮች አረጋግጠዋል። የትግራይ ጊዜያዊ ፕሬዝዳንት ጌታቸው ረዳ ከአድዋ ከተማ ህዝብ ጋር ለመወያየት ወደ አድዋ ቢጓዝም በአድዋ ከተማ አስተዳደር ስብሰባ ማድረግ አትችልም ተብሎ ወደ መጣበት እንዲመለስ ተደርጓል። ይህንን ያደረጉት የነ ሞንጀሪኖ ቡድን አድዋ ላይ ጊዜያዊ አስተዳደር የሚባል ነገር መስማትም ሆነ ማየት አንፈልግም በማለት በህቡዕ ያደራጇቸው የአድዋ ነዋሪዎች በጌታቸው ረዳ ላይ አምጸዋል። ባሳለፍነው ሳምንት ወደ ቆላ ተንቤን በመሄድ ስኬታማ ውይይት አድርገው የተመለሱት ጌታቸው ረዳም ህዝባዊ ውይይቱን በሁሉም የትግራይ አካባቢዎች ለማዳረስ አስበው ወደ አድዋ ቢሄዱም ጉዟቸው አልሰመረላቸውም። ከሰሞኑ በአክሱም በተከበረው ህዝባዊ በዓል ላይ በስልጣን ሽኩቻ የሚራኮቱት የነ ደብረ ጽዮን ቡድንና የጊዜያዊ አስተዳደሩ አባላት ተገኝተው ህዝባዊ በዓሉን ድባቡን እንዲስት ተደርጎ የትግራይ የስልጣን ጥመኞች ደርቢ ሆኖ ተጠናቋል። አድዋ በትግራይ ከፍተኛ ትኩረት ከሚሰጣቸው አካባቢዎች አንዱ እንደሆነ የሚነገር ሲሆን የቀድሞው ጠቅላይ ሚኒስትር መለስ ዜናዊ መነሻም ይኸው አድዋ በመሆኑ የኢትዮጵያ የስልጣን ባላባቶች መነሻና መዳረሻ አድዋ እንደሆነች ይታወቃል። ከአድዋ ያልወጣ ወደ ስልጣን የማይወጣ ሲሆን ማሟያ ሆኖ ከሌሎች የትግራይ ክልል ዞኖች የሚመጡ ከሆነ ደግሞ የአድዋ ተወላጆችን ቀንበር መሸከም እንደሚገደዱ የመጡበት መንገድ ያስረዳል። ይህ አድዋውያን ዛሬም አልሞት ባይ ተጋዳይ ሆኖ ጌታቸው ረዳን በመጣበት ቀኝ ኋላ ዞረህ ተመለስ ተብሎ መመለሱና ህዝባዊ ውይይቱን መሰረዙን ለማወቅ ችለናል።
በአማራ ክልል በፌዴራል መንግስቱና በአማራ ኃይሎች መካከል እየተከናወነ ያለው አውደ ውጊያ ከዕለት ወደ ዕለት ተባብሶ ቀጥሎ አንድ ዓመት ተሻግሯል። በአማራ ክልል የተለያዩ አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደውን ግጭት ተከትሎ ለከፋ ችግር መጋለጣቸውንም አንዳንድ የክልሉ ነዋሪዎች ገልጸዋል። ነዋሪዎቹ እንደሚሉት በአካባቢያቸው ወጥቶ መግባትና መደበኛ ስራዎችን ማከናወን ፈተና ከመሆኑ ባሻገር በትራንስፖርትና በጤና አገልግሎት ችግር ሰዎች ለሞት እየተዳረጉ ነው ብለዋል። የኢትዮጵያ ፌዴራል መንግስት በክልሉ የሚገኙ ታጣቂ ኃይሎችን ትጥቅ ለማስፈታትና ልዩ ኃይሉንም ለመበተን በሚል በወሰደው እርምጃ ባለፈው ዓመት ሐምሌ በመንግስትና በፋኖ ታጣቂዎች መካከል የተጀመረው ግጭት የክልሉ ነዋሪዎች ለከፋ ማህበራዊና ኢኮኖሚያዊ ችግሮች እየዳረጋቸው መሆኑን ገልጸዋል። በምዕራብ ጎጃም ዞን ፈረስ ቤት አካባቢ የሚኖሩ አንድ ስማቸውን መጥቀስ ያልፈለጉ የአካባቢው ነዋሪ እንደገለጹት ህዝቡ ያጋጠመው ችግር ከሚችለው በላይ ነው። ሰሞኑን ካጋጠመው የመጓጓዣ ችግር ይጀምራል ብለዋል። በዚህ መሰረትም መንገድ ዝግ ነበረ። በዚያ ላይ ቀደም ሲል አስፓልቱ ሊሰራ ታርሶ ስለነበር መንገዱም ተበላሽቶ ነበር። እናም እነዚህ ተደራራቢ ችግሮች ህዝቡን የበለጠ ችግር ዳርጎታል ሲሉ ገልጸዋል። ሌላው ስማቸው እንዲጠቀስ ያልፈለጉ የአካባቢ ነዋሪ ደግሞ ሀሳባቸውን ሲገልጹ ትምህርት ቤት የሚባል የለም፣ የመንግስት መስሪያ ቤት ሁሉ አልፎ አልፎ የመንግስት ሰራተኛ ፈርሞ ይመለሳል። ከዚህ ውጭ ስራ የለም። ትምህርት ያው አመቱን ሙሉ ተቋርጧል። አሁንም ተስፋ የለውም። የወረዳው ህጻናት ትምህርት አቋርጠው ነው ያሉት። ዘንድሮም ተስፋው የተሟጠጠ ነው ብለዋል። በክልሉ በምዕራብ ጎጃም ዞን ደንበጫ ነዋሪ የሆኑና ስማቸው እንዲጠቀስ ያልፈለጉ ሌላኛው ነዋሪ ደግሞ ሰሞኑን ከፋኖች ተላለፈ በተባለ ጥሪ ትራንስፖርት አገልግሎት ተቋርጦ ነበር። ይሁንና ትዕዛዙ ተነስቷል በሚል ተቋርጦ የነበረው አገልግሎት በጥቂቱም ቢሆን መልሶ መጀመሩን ገልጸዋል። በአካባቢው ባለው የጸጥታ ችግር ሳቢያ ግን አሁንም ቢሆን በህብረተሰቡ አጠቃላይ እንቅስቃሴ ላይ የፈጠረው ጫና ከፍተኛ መሆኑን አስረድተዋል። በሰሜን ሸዋ ዞን የሰላም ጥሪ ያቀረቡ ሰልፈኞች የክልሉን መንግስት በጣልቃ ገብነት ወቅሰዋል። በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ታጣቂዎች መካከል የቀጠለው ግጭት እንዲቆም የሚጠይቁ ሰልፎችን ያካሄዱ በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ወረዳዎች የአካባቢው ባለስልጣናት ጣልቃ እየገቡ ነው ሲሉ ተናግረዋል። ዓላማቸው አንዱን ቡድን ደግፎ ሌላውን ማውገዝ እንዳልሆነ የገለጹት እነዚህ አስተያየት ሰጪዎች የወረዳና የዞን ባለስልጣናት ግን ሰልፉ በመንግስት የተዘጋጀ ለማስመሰል እየሞከሩ ነው በማለት ወቅሰዋል። እየተደረጉ ያሉትን ሰልፎች እናበረታታለን ያሉት የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ የመንግስት አካላት ጣልቃ እየገቡ ነው መባሉን ግን አስተባብለዋል። በሰሜን ሸዋ ዞን የያያ ጉለሌ ወረዳ ፊታሌ ከተማ ነዋሪ የሆኑትና በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ የሰላም ጥሪው ሰልፍ ተሳታፊ በዞኑ ባሉት ወረዳዎች ውስጥ ከ5 ዓመት በላይ እንዳስቆጠረ በገለጹት የጸጥታ ችግር ሳቢያ የጤና፣ የትምህርትና የመሳሰሉት ተቋማት አገልግሎት እንደተቋረጡ መሆናቸውንም ተናግረዋል። በተለይ በገጠር ቀበሌዎች ውስጥ አርሶ አደሮች ማሳቸውን ለማረስ እንኳን አልቻሉም ያሉት እኚሁ ነዋሪ ህይወቱ የተመሰቃቀለበት ህዝብ መፍትሄ ያገኝ ይሆን በሚል በሃይማኖታዊ መንገድ ግዞታውን ለማቅረብ ሰልፍ ወጥቷልም ብለዋል። ሰላማዊ ሰልፉን የማካሄድ ተነሳሽነት የራሱ የህዝቡ መሆኑን ነዋሪው ገልጸዋል። ዓላማውን በተመለከተ ሲያስረዱም መንግስትም ሆነ ታጣቂው ቡድን ችግሮቻችንን ተረድተው ወደ ሰላም እንዲመጡና ሰላም እንዲወርድ ህዝቡ በጸጥታ ችግር ሳቢያ በረሃብ እንዳያልቅ በሰላም ወጥቶ ከመቅረት እንዲድን ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ የፖለቲካ ቁማርተኞች ደግሞ አጋጣሚውን በመጠቀም የሰልፉ ባለቤት እኔ ነኝ እኔ ነኝ በማለት የድል ሽሚያ ላይ መሆናቸው እጅጉን አሳዛኝ ነው ተብሏል። የግብጽ ወታደሮችን በመቃወም በሶማሊያ አንዳንድ አካባቢዎች ህዝባዊ ተቃውሞዎች ተቀሰቀሱ። በሞቃዲሾ የሚገኘው የሐሰን ሼክ መሐመድ መንግስት የግብጽ ወታደሮች በሶማሊያ ለማሰማራት ባቀደው እቅድ ላይ ችግር እያጋጠመው ነው። የግብጽ ጦር በአካባቢው መሰማራቱን በመቃወም በሶማሊያ ዙሪያ የተቀሰቀሰው ህዝባዊ ተቃውሞ እንደነበረም የሶማሊያ ምንጮች ተናግረዋል። እንደ ምንጩ ከሆነ ባለስልጣናት የተቃውሞ አካል እንደነበሩና የሐሰን ሼክ መንግስት የግብጽ ወታደሮችን ለማሰማራት ያለውን እቅድ ውድቅ እንዲያደርጉ ገልጸዋል። አርብ ዕለት በ10 ሺዎች የሚቆጠሩ ተቃዋሚዎች ግብፅን በመቃወም ጎዳና ላይ ወጥተው ግብጽ በምድራችን መኖር የለባትም ሲሉ በይፋ ተቃውሟቸውን አሳይተዋል። በሶማሊያ የባኮል አስተዳዳሪ መሐመድ አብዲ ሐሰን ሼክ መንግስት የግብጽ ወታደሮችን የማሰማራት እቅድ እንዲሰርዝ እየጠየቁ ነው። ግብጽ ከ3 አስርት ዓመታት በፊት የጦር አበጋዞችን በመደገፍ በሶማሊያ ውስጥ በተለይም በባኮል ክልል ግጭት መቀስቀሷ ይታወቃል። በሞቃዲሾም የግብጽ ወታደሮች በሀገሪቱ መሰማራታቸውን በመቃወም ተቃውሞ አካሂደዋል። የሐሰን ሼክ መንግስት እስካሁን ዝም ያለ ይመስላል። ግብጽ በኢትዮጵያና በሶማሊያ መካከል ያለውን ውጥረት ተጠቅማ ከሶማሊያ ጋር የመከላከያ ስምምነትም ተፈራርማለች። ስምምነቱ ከተፈረመ በአንድ ሳምንት ጊዜ ውስጥም ወታደሮቿን አሰማርታለች። ግብጽ ጋዛን በመደገፍ ረገድ ሽንፈትን የሚመለከቱ በርካታ ሶማሊያውያን ሶማሊያ በኢትዮጵያ ኃይሎችና በግብጽ መካከል የጦር አውድማ ትሆናለች ብለው ፈርተዋል። በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ግብጽና ኢትዮጵያ ከ10 ዓመታት በላይ በጠላትነት ይፈራረጃሉ። ይህ በእንዲህ እንዳለ በትናንትናው ዕለት የጅቡቲ መንግስት ለኢትዮጵያ የወደብ አማራጭ አቅርቤያለሁ ማለቱ አነጋጋሪ ሆኗል። የጅቡቲው መሪም ወታደራዊ ልብስ በመልበስ ከወታደሮቻቸውና ከጦር አበጋዞቻቸው ጋር ታይተዋል። የሶማሊያ ጠቅላይ ሚኒስትር ደግሞ ወደ ግብጽ ተጉዘው ከግብጽ ጠቅላይ ሚኒስትር ጋር መወያየታቸው ተሰምቷል። የተወያዩባቸው ርዕሰ ጉዳዮች ግን ለመገናኛ ብዙሃን ክፍት አልሆኑም። ይህ በእንዲህ እንዳለ የኢትዮጵያ መንግስት ወደ ሶማሊያ ድንበር አቅራቢያ ካሉት ከፋፈር እስከ ጎዳይ ሰፈሮች ጦሩን ማስፈር ጀምሯል። እነዚህ ፋፈርና ጎዳይ የሚባሉ አካባቢዎች ከሶማሊያ ድንበር የሚገኙ ሲሆን ለኢትዮጵያ ስትራቴጂካዊ ወታደራዊ ቦታዎች እንደሆኑ ይታወቃል። ኢትዮጵያም ይህንኑ ከግምት ውስጥ በማስገባት በርካታ ወታደሮቿን ወደዚሁ አካባቢ ማስፈር መጀመሯ ተረጋግጧል።